ብሌን ሀረግ እያስፈራራቻት ነበር እና ሰብለ ደግሞ ትዳራቸውን ለመበጥበጥ የማታደርገው ነገር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በአዲስ ነገር ብቅ ብለናል። የመና ድራማ የምትከታተሉት ክፍል ስድስተኛው ላይ እሱም እንግዲህ በባለፈው እንዳየነው ይቺ ሁለተኛይቱ ሰራተኛ ሰብለ የምትባለች መናንና ዜናን ለማለያየት የማታደርገው ጥረት የላትም። እሱም ተሰዳ ተቀጥራ ስለሆነ ነው የምታደርገው። ግን እሷ አይምሮዋ እየፈቀደላት አይደለም። ያኔ በምታደርገው ነገር ደስተኛ አይደለችም፣ እረፍት አላገኘችም። የእነሱን ትዳር እየበጠበጠች ስለሆነ ማለት ነው እና እሷ መና በሌለችበት ሐኪም ቤት በሄደችበት ዜናን ለመቅረብ በጣም በጣም ተፈታተነችው እሱን። እሱ ደግሞ ምን እያረግሽ ነው አንቺ ድሮ ማቅሽ ልጅ አይደለሽም፣ ለምንድን ነው ምን ፈልገሽ ነው ምናምን ብሎ በጣም ስትቀርበውና ሌላ ሴት ጋር እንደማተኛ ማቅ መሰለህ ብላ ስትለው እሱ ደግሞ በጣም ተናደደና በጥፊ መታት ማለት ነው። እሷን ያው እሷ የምታውቀው ሴቶችን እንደሚደፍር እንደዛ አለ አይደለ ባለየ እንደሆነ ነው። ግን እሱ እንደዚህ ያለ የለበትም። ያቺ የፊት ፍቅረኛ የእነሱን ትዳር ለመበጥበጥ ብላ እሷ እንደዛ ብላ ስለነገረቻት እሷም በቃ ይሄማ ጅል ወንድ ነው በቃ አለ አይደለ ያችኛይቱን ተበዳሊ አድርጋ ስላወቀች ስለመሰላት እነሱ ቤት ገብታ ያው ይህን እየበጠበጠች ነው ያለችው። እና መና ደግሞ ተስራ ቦታ መጣ። ዜና የት ነው ቁርስ እንብላ ጥሬው ስትላት የለም ጧት የወጣ ነው አለች። ግን እሱ ተናዶ ነው ቤት ሲመጣ ሰራተኛይቱ እንደዚህ ስለምትፈታተነው እና ለምንድን ነው እንደዚህ የምታደርጊ ምን ፈልገሽ ነው? እሷ ደግሞ መና ደግሞ ያው እንደዛ አብረው ሲሆኑ ምን ሲሉ አለ አይደል አንዳንድ ክስተት ሲፈጠር ስታይ ስጠረጥር እሱ ሰላሙን ነሳው ዜና። እሱም ተቤት መውጣቱን መረጠ። ተዛ አልመጣም ስትላት ለምን ምንድን ነው የማይመጣ ምናምን ብሎ ተዛ ፊቷን ስታየው ደግሞ በጥፊ የመታት ቀልቷል። ተዛ ምንድን ነው ዜና ነው የመታሽ ምናምን አለች። ተዛ ችኛይቱ ሳታስረዳት በፊት አለ አይደለ ጠገበ ምናምን አለች እና እኔ ተጎዳና አንስቼ ቤቴ ባስቀምጠው ለምን ይመታሻል ብላ እሱን ተናገረችው ዜና ማለት ነው። እሱ ደግሞ በጣም በቃ አለ አይደለ ስትጠረጥረው ምን ስትለው እሷ ቤት ስለሆነ ተጎዳና አንስታ ስላገባችው ስሜታዊ ሆና ስትናገር አለ በትዳር መሀል ላይ ክፍተት ይፈጥራል። ክፍተት ፈጠረ። እንደዛ ሆነ። አሁን ደግሞ እያየነ ያለነው እንደዛ ሆኖ የመጀመሪያ ሰራተኛ ሀረግን 50,000 ብር ታልሰጥሽ ብላት ነበረ። ተዛ ስራ ስላስወጣቻት 50,000 ብር እሷ ደግሞ እኔ የሚፈታተነኝ ሰው አልፈልግም እሷ እንግዳ አይደለች ብላ ፍቅረኛዋን ልታስመታ ስትል ያው ራሷ ፈነከተችው ፍቅረኛዋን ማለት ነው። የምትጠቀምበትን ፍቅረኛ አልበል እንጂ የዜናን ጓደኛ እና ራስን በራስ ይባላል። እሷን የነኝ በላይ ብላ የእነሱን ቤት ልታፈርስ ስትጣጣር የገዛ የሰራችው ስራ ግን የእሷን እንትን ሊያፈርስባት ሲሆን ደግሞ ዙረው እነሱ ደግሞ blackmail ሲያረጓት ብር ታላመጣሽ እንናገራለን ሲሏት እሷ ደግሞ በቃ አለ አይደለ እኔ ማን ይነካኛል እኔ ማን ይነካኛል እያለች ያን ሁላ ስራ የምትሰራው ብሌን የምትባለዋ ሴት ናት። በጣም በጣም ኃይለኛ ናት። እነሱን ትዳር ለማፍረስ የማትጥረው የለም። በቃ እኔ ያልኩት ታልሆነ ብላ ነው የምትፎካከረው። እችኛይቱ ሰራተኛይቱ ተጠጥታ እኔ በቃ ይሄን ስራ መስራት አልፈልግም፣ ዜና በጣም ጥሩ ሰው ነው፣ ባክሽ ፍቀጅልኝ ልውጣ ስትላት እዚህ ቤት አንቺ እንደፈለግሽ አይደለም እንዳነሳይት እንዳነሳውሽ አታውቂም እንዴ? እዚህ ስራ ስትገቢ በአምስት ጣትሽ ፈርመሽ ነው የገባሽ፣ በ10 ጣትሽ ነው ያለቻት። መውጣት የለም ነፍስ ስትወጣ ብቻ ነው እንዲህ የሚባል ነገር የለም። አንቺ ደህና መሆኑን የታውቀሽ ነው ስትላት እኔ ሺህ ዓመት መኖር አለብኝ የእሱን ደህንነት ለማወቅ። እሷ ደግሞ ተረድተዋለች ያው ደህና ሰው እንደሆነ። እንደዛ ስትቀርበውም አልቀረባትም። እሷ እንደነገረቻት ሁና አላገኘችውም ዜናን። እሷ የነገረቻት ያው ባለየ እንደሆነ ሴቶች እንትን እንደሚል ነው። እሱ ደግሞ እንደዚህ ያለው ወንድ አይደለም። ግን እሷ ትዳራቸውን ለማፍረስ ነው ይሄን ሁላ እንትን የምትቆፍረው።
እና መና ደግሞ ዜናን ተቤት አስወጣችው፣ ውጣልኝ ብላ አስወጣችው። በጣም ተናዳ እኔ እንኳን ደግ አደረኳት እንኳን መታኋት ብሎ ሲል ለምን እንደዚህ ትናገረኛለህ? ውጣልኝ አለችው። እሱ ደግሞ በቃ አለ አይደለ እሱም ወጣ። ምስኪን በጣም ነው ያሳዘነኝ። እንትኑ ላይ ነው ያደረ፣ ደረጅ ላይ ማለት ነው። ደረጅ ላይ ነው ያደረ። ኋላ ስራ ስትደርስ ስታገኘው እዛ ይቅርታ አድርግልኝ እኔ እዚህ ነው ያደርክ፣ ምን ቤት አለኝ? ተጎዳና ነበርኩ፣ ጎዳና ነበር ቤቴ፣ ጎዳና ላይ ወጣሁኝ፣ ማን አለኝ ብለሽ ነው። እና ግን እኔና አንቺ መቀጠል አንችልም። እኛ ስንጋባ ጓደኛም የለ፣ በቀበሌም አልተጋባንም፣ የሚያውቅ ሰው የለም ብዙም፣ እና ስለዚህ በህግ መፋታት አለብን ብሎ ሲላት በጣም ደነገጠ የመና ማለት ነው። እንዴት እንዴት እኔ ታላንተ ሰው የለኝም፣ በቃ እኔን ጠልተኸኝ ነው ወይ የምታደርገውን እያደረግክ አብረኸኝ ሁን ምናምን ስትለው እሱ ደግሞ በቃ አለመታመኑ ነው ያመመው። እንደዚህ ለምን ትኛለሽ? አሁንም አታምኚኝም ማለት ነው። ስለዚህ አብረን አንቀጥልም እንፋታ እያላት ነው። ያች ሲረኛ የምትባለዋ እቅዷ እየተሳካላት ነው። እኔ ግን ሰራተኛ ብትነግራቸው እውነቱንና ክፍተታቸውን እንትን ቢሉ ብዬ እንትን እላለሁኝ። አንድ ላይ ቢሆኑ ባይለያዩ በጣም ነው ደስ የሚለኝ። የእነሱ ትዳር መፍረስ የለበትም። ትዳራቸውን አንድ ላይ ሆኖ ተመካክሮ ቢያወሩ ብዬ አስባለሁኝ። እኔ የኔ አስተያየት ነው። እንግዲህ ደግሞ ቀጣዩ ምንና ምን ሆኖ እንደሚመጣ አብረን የምናየው ይሆናል። ሰላማችሁ ይብዛል። Like፣ subscribe እያደረጋችሁ በያላችሁበት አላህ ይጠብቃችሁ፣ ፈጣሪ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።